ቅዱሳን እንደምን አላችሁ? በጌታ በኢየሱስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። ነገራችሁ ሁሉ በእግዚአብሔር ሰላም የተሞላ እንዲሆን በእግዚአብሔር በተቀደሰ ሰላምታ ሰላምታዬን አቀርባለሁ። ዛሬ በማርቆስ ወንጌል ምዕራፍ 8 ከቁጥር 34 እስከ 38 ባለው ሀሳብ ላይ ከእግዚአብሔር ቃል ይህን ክፍል አነብላችሁና በዚህ ክፍል ላይ ጥቂት ሀሳብን እንካፈላለን። በጌታ በኢየሱስ ስምና ስልጣን አነበዋለሁ። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል ይላል። እንግዲህ የማርቆስ ወንጌል ምዕራፍ 8:34 እስከ 38 ያለው ይሄ ቃል ጌታችን ኢየሱስ ክርስቶስ ሕዝቡን ከደቀ መዛሙርቱ ጋር ጠርቶ የተናገረው ንግግር ነው እና ጌታ ኢየሱስ እሱን ሊከተሉ ስለፈለጉ ሰዎች ሲናገር በኋላዬ ሊመጣ የሚወድ ቢኖር አለ። ኢየሱስን መከተል የሚፈልግ ሰው በመጀመሪያ ደረጃ በኋላው ሊመጣ የሚወድ ቢኖር የመጀመሪያው ነገር ራሱን ይካድ ነው። ሰው ኢየሱስን ለመከተል ዓለምን፣ ሰይጣንን ብቻ ሳይሆን ራሱን መካድ አለበት። ትልቁ ነገር ሰው ራሱን እስካልካደ ድረስ፣ ራሱን መካድ እስካልቻለ ድረስ ኢየሱስን መከተል እጅግ የማይቻል ነገር ነው። ቀጠለና ራሱን ይካድ ካለ በኋላ መስቀሉንም ተሸክሞ ይከተለኝ አለ። እንግዲህ በዚህ ምድር ላይ ስንኖር በዓለም ሳላችሁ ብዙ መከራ አለባችሁ፣ ነገር ግን አይዟችሁ እኔን ዓለምን አሸንፌዋለሁ ብሎ ስላለን በተሸነፈው ዓለም ውስጥና ባሸነፈው ኢየሱስ ላይ ሆነን ልንቀበለው ግን እርሱ መከራን እንደተቀበለ እኛም ደግሞ መከራን ልንቀበል ስለሚገባ ኢየሱስ ሳይጨርሰው ሄዶ እኛ የምንሞላው መከራ ሳይሆን ስለ ስሙ ግን ልንገፋ፣ ልንሰደድ፣ ልንናቅ፣ ልንጠላ እንችላለን እና ይህንን መስቀል ተሸክመን ደግሞ ልንከተለው ይገባል። መስቀሉን ተሸክመን ስንከተለው ደግሞ በዛ ውስጥ ያለው የህይወታችን ቅድስናችን፣ ማንነታችን፣ ባህሪዎቻችን ሁሉ በምናልፍበት መስቀል ውስጥ ይሰራሉ እና እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነው የሚለው የእግዚአብሔር ቃልና የመጀመሪያው በኋላው ሊመጣ የሚወድ ራሱን ይክዳል። ሲቀጥል ደግሞ መስቀሉን ይሸከማል። ቀጥሎ መስቀሉን ተሸክሞ ይከተለኝ አለ እና መከተል ራስን በመካድና መስቀልን በመሸከም ውስጥ ነው። እውነተኛ የኢየሱስ ተከታይ ከኋላው የምንከተል የምናስከትለው ጌታ የለንም፣ የምንከተለው ጌታ ነው ያለን እና ሁሌም ከኢየሱስ ኋላ ነህ ወይ? ከኢየሱስ ኋላ መሄድ ሰው ደግሞ ከኢየሱስ ኋላ ሊከተል የወደደ ሰው ራሱን ሊክድ መስቀሉን ሊሸከም ይገባዋል። እና ይህንን ከተናገረ በኋላ ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። የሚገርመው በዚህ ዓለም calculation እና የክርስቶስ ዓለም calculation አይገናኝም። ይሄ ዓለም ነፍስን ሊያድንበት የሚሄደው መንገድ፣ ነፍሱን ሊያሳርፍበት የሚሄደው መንገድ ፈጽሞ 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 በምንም ውስጥ የእግዚአብሔር ቃል ከሚለን ነገር ጋር አይገናኝም። ሰዎች በሰሩት ነገር ውስጥ ነው ደስታን የሚፈልጉት። እውነተኛ ደስታ፣ እውነተኛ ሰላም፣ እውነተኛ እረፍት ግን ያለው በሰራነው ነገር ውስጥ ሳይሆን በሰራን እግዚአብሔር ውስጥ ነው። ስለዚህ እንዴት ሰው በሰራው ነገር ውስጥ፣ ሰው ሰራሽ በሆኑ ነገሮች ውስጥ፣ ሰው በሰራው ቤት፣ ሰው በሰራው መኪና፣ ሰው በሰራው በየትኛውም ነገር ውስጥ ደስታ ሊኖር አይችልም። እውነተኛ ደስታ ሊኖር የሚችለው ወገኖቼ እግዚአብሔር በሰራው ነገር ውስጥ ነው። ስለዚህ ደስታ ያለው የተሰራው ነገር ውስጥ ሳይሆን የሰራው እግዚአብሔር፣ ሁሉን የሚችል እግዚአብሔር ውስጥ ነው እና ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ሰው ነፍሱን አድንበታለሁ ብሎ የሚያስበው መንገድ ሁሉ ለነፍሱ ጥፋት ሊሆን ይችላል። ሊያድን የሚወድ ሁሉ ያጠፋታል። ነገር ግን ጥፋት በሚመስል ኪሳራ በሚመስል መንገድ ግን እየሄደን በዛ ውስጥ እግዚአብሔር ለዘመናችን የሚሆን ትርፍን ይሰጠናል። ይህንን መልእክት የምትመለከቱ ወንድሞችና እህቶች፣ ሰው በራሱ ጥረት ነፍሱን ሊያድን አይችልም። የምንታገልለት የምንሮጥለት ነገር ነፍሳችንን ሊያተርፍ አይችልም። ይልቅ ልናጠፋው፣ ይልቅ ልንከስርበት እንችላለን ትርፋማ ነው ብለን ያሰብነው መንገድ። እና ዛሬም በዚህ በእግዚአብሔር ቃል ውስጥ ነፍሱን ሊያድን የሚወድ ሁሉ ምን ያደርጋታል? ያጠፋታል። ስለ እኔና ስለ ወንጌል ከኋላው የተከተልነው ከሱ በኋላ ስንሄድ የምንኖረው ለሱ ነው። ስለ እኔና ስለ ወንጌል ግን የሚያጠፋ ያገኛታል፣ ያድናታል። ስለ ወንጌል የሚከፈል ዋጋ፣ ስለ ኢየሱስ በሚከፈል ዋጋ ውስጥ ግን ነፍስ ትገኛለች፣ ትድናለች። ሰው ዓለምን ሁሉ ቢያተርፍ አለ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? ነፍሳችንን በምን ልንተካው እንችላለን? የትኛው ቁስ ነው ነፍስን ሊተካ የሚችለው? የትኛው ሰው በምድር ላይ ያለውን ሁሉ አትርፎ ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ዛሬ ላይ ብዙዎቻችን በጣም ዋጋ የምንሰጣቸው ውድ ናቸው የምንላቸው በሕይወታችን ውስጥ እንደ ስኬት ጣራ ወይንም ስኬታማ ነን ብለን ቢኖሩን በዚህ ነገር ላይ success እናደርጋለን ብለን የምናስባቸው ብዙ ነገሮች ይኖራሉ። ብናተርፍ እነዛ ሁሉ የኛ ቢሆኑ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ምክንያቱም ለነፍሱ ምን ይሆን ቤዛ የሚያደርግ? ነፍሱን ምን ይተካል? ነፍስን ሊተካት የሚችል ነገር ምን አለ? ወገኖቼ ነፍሳችንን እስቲ ምን ይተካዋል? ምን ይተካዋል? ዛሬ ቢኖሩን ኖረውንም ደግሞ አግኝተናቸው እውነት የረካንባቸው ነገሮች አሉ። የሆነ ዘመን ላይ ስንመኛቸው ይሄ ነገር የኔ ቢሆን ብለን ያሰብናቸውን፣ ይሄን ነገር ባገኝ አርፋለሁ ብለን ያሰብነውን ነገር እጃችን ገብቶ እውነት አርፈናል? ነፍስ በዛ አታርፍም። ነፍስ ሰው በሰራው ነገር በቁስ አታርፍም። ምክንያቱም የወጣችበት እስትንፋስ ከእግዚአብሔር ነውና ነፍስን የሚያሳርፋት መገኛዋ ነው፣ ምንጯ ነው። ከምንጯ ነው የምታርፈው። ከምንጯ እስካልጠጣች ነፍስ አታርፍም። ለዚህ ነው ሰው ለነፍሱ ቤዛ ምን ይሰጣል? ምንም ሊሰጥ አይችልም። በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። ኢየሱስ አይታፈርበትም። ይሄ ሊያውም ደግሞ በምን አይነት ትውልድ? በዘማዊና በኃጢአተኛ ትውልድ መካከል አለ። ይሄ ዘማዊና ኃጢአተኛ ትውልድ ነውራቸው ክብራቸው በነውራቸው ነው። እነሱ ነውርን ሲያደርጉ፣ እርምን ሲያደርጉ፣ ኃጢአትን ሲያደርጉ፣ ክፋትን ሲያደርጉ በፍጹም ለሰከንድ ያክል እንኳን ህፍረት አይሰማቸውም። ይልቅ የክብራቸው ምልክት አድርገው ያሳዩናል። እኛ ግን በዚህ ዘማዊና ኃጢአተኛ ትውልድ መካከል በኢየሱስ አናፍርም። ምክንያቱም የሚታፈርበት ኢየሱስ የለንም። በሱ የሚያፍር ሰው የሚገርመው እኛ ድንገት ሰው ፊት ሊሆን ሊያውም ኃጢአተኛና ዘማዊ ትውልድ ፊት ይሆናል ያፈርንበት። ነገር ግን ወገኖቼ እርሱ ግን በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። በከበሩ ከቅዱሳን መላእክቶች ጋር ሲመጣ ያኔ በመጨረሻ ቀን እሱ ያፍርበታል። ስለዚህ ኢየሱስ አያሳፍርም። ዛሬ በጌታ በኢየሱስ ክርስቶስ ማመናችንን በሆኑ ሰዎች ፊት ለመናገር አፍረን ከሆነ አንፈር። ምክንያቱም በዚህ በዘማዊና በኃጢአተኛ ትውልድ ክብሩ ነውሩ በሆነበት ትውልድ መሃል በኢየሱስ አይታፈርም። ስለዚህ በኋላው ሊከተል በኋላው ሊመጣ ከኢየሱስ በኋላ ሊራመድ የፈለገ ሰው ካለ ዛሬ አንድ ነገር እናገራለሁ በዚህ መልእክት ውስጥ። በእውነት ኢየሱስን መከተል ማለት የኢየሱስ ደቀ መዝሙር መሆን ማለት ራስን በመካድ መስቀልን በመሸከም